ሰላም፣ እንዴት ናችሁ? አሁን የዳግማዊ ነኝ። የመጨረሻውን constraint እናያለን። Check constraint የሚባለው ማለት ነው። ከዚህ በፊት ግን ከዚህ ቀደም በነበረው tutorial ላይ ያላሳያችሁ ነገር አለ። እሱም foreign key በ diagram እንዴት እንደሚታይ አሁን በ Access high school ላይ ተምራችሁ ሊሆን ይችላል። እኔ ተምሬያለሁ። ልክ እንደዛ በ Access የሆነ በ table በእንትን ነገር የሆነ በ table ነገር እንደዛ እየሰራችሁ የምታገናኙበት አለ። እና ያህንን እዚህ ጋር አሁን እዚህ ጋር ከዚህ ቀደም በነበረ tutorial ላይ ካልነበራችሁ ላሳያችሁና እንዴት foreign key ው የትኛው እንደሆነ፣ የትኛው table ከየትኛው table ጋር እንደተገናኘ ላሳያችሁና ከዛ ወደ diagram ኡ እንሄዳለን። እዚህ ጋር university two የሚባል database ፈጠርን ከዚህ ቀደም በነበረ tutorial። ከዛ እሱን ተጠቀምን። ከዛ ሌላ table ፈጠርን፣ ማለት table ፈጠርን student የሚባል። እሱ ID አለው፣ name አለው፣ age አለው፣ address፣ sex፣ GPA እንዲሁም ደግሞ dept ID የሚላለው። እቺ dept ID የምትባለው ምንድናት? Refer የምታደርግልናት ማንን? ከ department ውስጥ dept ID የምትባላለች ሌላ ወደታች ስንደርስ ነው ያለን። Primary key የዚህ table ማን ነው? Stud ID ነው ማለት ነው። ከዛ ሌላ ምን table የሚባል ፈጠርን መሰላችሁ? Department የሚባል table ፈጠርን። Dept ID የሚባለው primary key ነው እና ደግሞ ሌላ ሁለት ተጨማሪ attribute ኦች አሉት። አንደኛው department name ነው። ሁለተኛው ደግሞ department location ነው። ከዛ በኋላ alter በሚለው command ተጠቀምንና foreign key ጨመርንበት ማለት ነው። ማን ላይ? Student ላይ ጨመርንበት። ማንን ነው refer የሚያደርግ? Department ውስጥ dept ID የሚባለውን refer የሚያደርግ ማለት ነው። ከዛ አሁን ያህንን ማየት ከፈለጋችሁ ወይም ደግሞ ለሰው ወይ ለመምህራችሁ አሳዩኝ ካላችሁ እንዴት ታደርጋላችሁ መሰላችሁ? እዚህ ጋር refresh እንበለው። ከዛ በኋላ database ከሚለው ውስጥ እንገባለን ማለት ነው። ከዛ አሁን እኛ ያልኳችሁ database ምንድን ነው? University two የሚል ነው። ወደ university two እንገባለን። ከዛ ከዚህ ጋር database diagram የሚል መጀመሪያ ላይ ታገኛላችሁ። ከዛ right click ታደርጉና new database diagram ትሉታላችሁ። ከዛ ሁለት table ኦች አሉት ይሄ እንትን university two የሚባለው database፣ department እና student የሚለውን add እንላለን ማለት ነው። ከዛ close አልኩት። ከዛ እዚህ ጋር እንደምታዩት አገናኘልኝ ማለት ነው። እንደዚህ አድርጌ ማንቀሳቀስ እችላለሁ እንትኖችን። ከፈለጋችሁ ደግሞ እችን ነገር እንደዚህ ዝቅ ማድረግ ትችላላችሁ፣ እንደዚህ ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት እዚህ ጋር stud ID እንትን ቁልፍ ምልክት ያደረገባት ምንድን ነው? እንትን ስለሆነች ነው፣ primary key ከሆነች ነው። እዚህ ጋር department ውስጥ ደግሞ dept ID ቁልፍ ምልክት ያደረገባት ምንድን ነው? Primary key ስለሆነች ነው። ከዛ እዚህ ጋር student ውስጥ ያለው ነው foreign key ያችን ማለት ነው። እሱ ነው ማንን refer የሚያደርግልን? ከ department ውስጥ dept ID የምትለዋን ማለት ነው። እንደዚህ አድርጋችሁ ማሳየት ትችላላችሁ ማለት ነው። ከዛ save ማድረግ ትችላላችሁ። File፣ save diagram 0፣ ከዛ okay ያልኩት save ያደርግልኛል ማለት ነው። ከዛ እንደዚህ ማጥፋት እችላለሁ። ይህንም መመለስ እችላለሁ ማለት ነው። ከዛ ወደ ቀጣዩ ስራችን እንሄዳለን ማለት ነው። ወደ ዛሬው። ከዛ የ primary key ደግሞ አሳያችኋለሁ። የረሳኋት ነገር አለች ያላሳያችሁ፣ እሱን አሳያችኋለሁ። Check constraint ን መጀመሪያ እንይና ከዛ አሳያችኋለሁ primary key ውን። Check constraint: it enables a condition to check the value being entered into a record. It ensures that all values in column satisfy certain conditions ማለት ነው። ልክ እንደ validation አድርጋችሁ ማሰብ ትችላላችሁ። If the condition evaluates to false፣ condition ኑ ካልተሟላ፣ the record violates the constraint and isn't entered into the table ማለት ነው። ወደ table ኡ አይገባም condition ኑ ካልተሟላ ማለት ነው። እዚህ ጋር student የሚባል table አለ። ከሱ ውስጥ ማን አለን? ID አለን፣ name አለን፣ age፣ address፣ sex፣ GPA አለን። ከዚህ ውስጥ ለየት የሚያደርጋት ማናት? Age ናት። እስካሁን አላየናትም። እቺ check የሚባል constraint ትጠቀማለች። እቺ check ምን ታደርጋለች? Stud age ከ18 ዓመት በታች ከሆነ አይቀበልም። ከ18 ዓመት በላይ መሆን አለበት። ለምሳሌ YouTube አንዳንድ ቪዲዮዎች ለማሳየት ኢሜይላችሁን አስገቡ ይላችኋል። ከ18 ዓመት በላይ፣ 18 ወይም ከዛ በላይ ከሆናችሁ አያሳያችሁም። ልክ እንደዛ ማለት ነው። በዚህ መልኩ ነው የሚሰሩት። ከዛ ደግሞ ሌላ ይህችን not null አድርጓታል። ሌሎቹ not null የላቸውም። Stud ID int ነው፣ name varchar ነው፣ age int ነው፣ address char ነው፣ sex ን በተመሳሳይ፣ GPA decimal ነው። Primary key ያችን ማን ነው? Stud ID ነው። የ primary key ውን እችን example ስንሰራ data በምናስገባበት ጊዜ ላሳያችሁ የፈለግኩትን በተጨማሪ ያሳያችኋለሁ። ስለዚህ አሁን እዚህ ጋር አዲስ እንፍጠርና new query ብለን ከዛ university school two የሚላለን school three የሚል እንፍጠር። አሁን እዚህ ጋር school three የሚል database እንፍጠር። Create database school three የሚል ፈጠርኩ ማለት ነው። Execute እናድርገው። ፈጠር። ወደ ታች እናድርግና የተወሰነ ከዛች ደግሞ በጣም ከፍ አለች፣ ዝቅ እናርጋት፣ ዝቅ እናርጋት። ከዛ የፈጠርነውን database እንጠቀም school three። ከዛ በኋላ ይሄንን execute እናድርገው። እሺ፣ እየተጠቀምነው ነው ማለት ነው ይሄን database። ከዛ አሁን Table እንፈጥር ነው። ማን የሚባል? Student የሚባል ማለት ነው። Create table student። ከዛ ከዚህ ጋር የመጀመሪያው ምንድነው? Stud name ነው። ይቅርታ፣ stud ID ነው የሚቀድመው ቢሆን stud ያው ችግር የለውም ቦታው ይቀየር እያየር ግን የለመድነው እንደዚህ ነው። ከዛ int ከዛ stud name ደግሞ እሱን ደግሞ ከታች እናድርገው መሰለኝ። ከዛ እንዲታየን በደንብ ማለት ነው። ከዛ እዚህ ጋር varchar 20 ያልኩት 20። ከዛ ማን አለኝ? Stud age አለኝ። Stud_age አለኝ። እቺ ናት constraint ያላት ማለት ነው። Int ናት፣ not null ናት። Null value አይቀበልም ልክ እንደ primary key። እሱን ነው ላሳያችሁ የፈለግኩት። በ primary key null value እንዴት እንደማይቀበል አላሳያችሁም። ተመሳሳይ data እንዴት እንደማታስገቡ unique እንዴት እንደሆነ አሳይቻችኋለሁ ከዚህ ቀደም በነበሩ tutorial ኦች። ነገር ግን not null የሚለውን primary key እንደሆነ አላሳያችሁም። እሱን ነው ላሳያችሁ የፈለግኩ። Check ብዬ ከዛ stud age ማለት ነው። Stud age greater than or equal to ስንት መሆን አለበት? 18 መሆን አለበት። ካልሆነ አይቀበልም። ይሄ constraint ነው። Check constraint ይባላል። Stud address አለኝ አሁን stud address እሱ ደግሞ char 25። ከዛ ደግሞ stud sex አለኝ። Stud sex አለኝ። እሱ ደግሞ char 6 ነው። ከዛ እንትን አለኝ ይሄ primary key አለኝ። Primary key ማን ነው? Stud ID ነው። Stud_ID ማለት ነው። እስኪ address፣ sex፣ age፣ GPA ይቀረናል። እዚህ ጋር GPA stud_GPA ከዛ ምንድነው decimal ነው። Decimal data type ኡ ከዛ default እንስጠው። Default ስንት እናድርገው? 3.50 እንደሱ እንዳለን ማለት ነው። እዚህ ጋር comma ማድረግ አለብን። እሺ size ኡ ትንሽ ቀነስ። እዚህ ጋር student የሚባል table አለን። Stud ID int፣ name varchar 20 int፣ not null check እንደዚህ፣ stud address char 25፣ sex char 6፣ GPA decimal default 3.50፣ primary key stud ID ማለት ነው። እሺ እዚህ ጋር የምንየው በተመሳሳይ ስህተት እንዳይኖረን፣ እሺ ስህተት ያለን አይመስለኝም፣ እርግጠኛ አይደለሁም። ከዛ ይሄንን execute እናደርገዋለን። Student የሚል table በ check constraint እንዲሁም ደግሞ primary key constraint ይኖረናል ማለት ነው። Execute እናድርገው። ከዛ ፈጠረልን ይህን table። አሁን እንግዲህ data በምናስገባበት ጊዜ ነው የምናውቀው ማለት ነው። Insert into student ብለን ከዛ values እንበልና values ብለን ከዛ በኋላ እዚህ ጋር ከማስገባታችን በፊት ግን የምናስገባው እንድናውቀው በ MySQL ቢሆን describe እንለው ነበር። በእንትን ግን በ SQL Server ግን describe የሚለው ረጅም ስለሆነ በቃል መያዝ ስለሚከብደኝ ምንም ብጠቀም ይሻለኛል። Select asterisk from የሚለው ይሄኛው ቀለል ይላል ከዛኛው ማለት ነው። ለማስታወስ ማን ላለው student ላለው በዚህ ጊዜ ያሉትን field ኦች በሙሉ ያሳየኛል። ከዛ data ውን ሳስገባ አልቸገርም ማለት ነው። አሁን መጀመሪያ ላይ stud ID እንደሆነ ቀጣይ stud name እንደሆነ አውቃለሁ። ID ውን አንድ አልኩት። Name ካትሪን ሂግል። እሺ ከዛ ሌላ ደግሞ age 35፣ ከዛ address ካሊፎርኒያ CAL ልበለው። ከዛ stud sex female፣ ከዛ GPA ደግሞ 3.87 አልኩት። ሰዓታችን አልቋል እያለ ነው። ጨርሰን ይበቃናል። እሺ አሁን ይሄ normal ነው፣ ምንም ስህተት የለበትም። እድሜዋ የካትሪን ሄግል ስንት ነው? 35 ነው። መግባት ትችላለች ከ18 ዓመት በላይ ስለሆነች። ነገር ግን ለምሳሌ insert into ብለን ሌላ student እናስገባ ማለት ነው። Control plus C control plus V። ገና አላስገባሁትም፣ እየጻፍኩት ነው፣ ሀሳቡን እየነገርኳችሁ ነው። ለምሳሌ ዛክ ኤፍሮን 17 Again የሚል ፊልም ስለሰራ እና እድሜውን ዛክ ኤፍሮን እድሜውን 17 እናድርገው፣ 17 እናድርገው እና ከዛ እዚህ ጋር ማያሚ፣ ከዛ ጾታ male፣ ከዛ GPA እንደዚህ እናድርገው። ከዛ በኋላ አሁን ይሄ አይገባልኝም፣ ምክንያቱም እድሜው ስንት ስለሆነ 17 ስለሆነ የ check constraint ደግሞ አስቀምጫለሁ። ሌላ ደግሞ ላሳያችሁ የፈለግኩት የ primary key ነው። የ primary key ለምሳሌ እዚህ ጋር primary key ናት እቺ፣ ሁለት ሁለት ማለት አልችልም። እዚህ ጋር ማን እንበል መሰላችሁ? ሌላ ማን አለ? ማይሊ ሳይረስ፣ እዚህ ጋር ሳይረስ እድሜዋ 24። ከዛ እሺ፣ ከዛ ይሄን አጥፈው፣ ከዛ ዋሽንግተን ዲሲ WC እንበለው እስኪ። ዋሽንግተን ዲሲ እንዴት ነው? ዋሽንግተን ዲሲ እንደዚህ ሊሆን ችግር የለውም። DC ማለት እንችላለን ለነገሩ ዲሲ። ከዛ ጾታ female፣ እሺ ውጤት 80 እንበለው። ከዛ አሁን ተመሳሳይ አሁን ይሄኛው student ID primary key ስለተባለ ተመሳሳይ ማስገባት አይችልም። ይሄን አይተናል። ነገር ግን ደግሞ null value መሆን አይችልም ማለት ነው። Null value ለማስገባት ሞክርም error ነው የሚለኝ፣ እሱን አሳያችኋለሁ። ስለዚህ አሁን መጀመሪያ ይሄን data እናስገባ። የካትሪን ሄግልን ስህተት የለውም፣ ስለዚህ ያስገባልናል። One row affected ገባልን። አሁን select from student ብል execute ባደርግ ካትሪን ሄግልን ገብታ አገኛታለሁ ማለት ነው። እዚህ ጋር ካትሪን ሄግል ገባች። ከዛ ዛክ ኤፍሮን ግን ለማስገባት ሞክር ID ው ችግር የለውም፣ primary key ቢሆንም two ነው ያደረኩት፣ unique ስለሆነ ችግር የለውም። ግን እድሜው 17 ነው። ስለዚህ ምን ይለኛል? The insert statement conflict with the check constraint CK ምናምን፣ የ check constraint ስላስቀመጥኩ ማለት ነው። ሌላ ደግሞ የመጨረሻው ደግሞ ምንድነው? Null value ለማስገባት ብሞክር በ primary key ውስጥ አይቻልም። Primary key unique ነው እና ደግሞ not null ነው ተባብለናል። ይህን በተግባር ስላላሳያችሁ ነው። Execute አደረኩት። አሁንም አልገባም። ስለዚህ ካትሪን ሂግል ብቻ እንደገባች ትሆናለች ማለት ነው። ስለዚህ value ን አሁን ማይሊ ሳይረስን ማስገባት ካለብኝ ID መጨመር አለብኝ። ዛክ ኤፍሮን ደግሞ ከ database ውስጥ እንዲገባ እድሜው 18 ወይም ከ18 ዓመት በላይ መሆን አለበት። አሁን ሁለቱንም ላስገባቸው ማለት ነው። Execute አደረኩት። አሁን one row affected, one row affected አለኝ። Select from student በምልበት ጊዜ ሶስቱም data ዎች ካትሪን ሄግልም ዛክ ኤፍሮንም ማይሊ ሳይረስም ገብተው እናገኛቸዋለን ማለት ነው። ይህን ይመስላል። በሚቀጥለው ቺን exercise፣ here we added check with student age column so that you can not have any student below 18 years ይለናል ማለት ነው። በሚቀጥለው ይህን exercise እንሰራለን። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ like እና share አድርጉት። Subscribe ማድረጉ እንዳትረሱ። Subscribe ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ነው።